በራሪ የመሆን ምኞቴ ከዛ ነው የመጣው።
ስለ ፖሊስነት እንደው እስቲ የሚነግሩን ካለ።
ፖሊስ ግን ብዙ ጊዜ የሚሰራው ከህዝብ ጋር ነው የሚሰራው፣ ለህዝብ ነው። ምርመራም ቢሆን መርማሪ መሆኑ በስሎ በእውቀቱ ዳብሮ ሲሆን፣ እዚህ የፖሊስን ወታደር constable ነው የሚሉት እንግሊዞች። እኔ የማያቸው እዛ እኮ ሀገር ፖሊስ ሲባል እንደ አባት ነው የሚታየው፣ እንደ ወንድም ነው የሚታየው እንጂ የሚፈራና የሚሸሽ የለም።
በአካባቢ ጥበቃ ስራዎች ላይ ብዙ አስተዋጽኦ አድርገዋል። እንደው በተለይ ከዚሁ ጋር በተያያዘ ስለ ገና ዛፍ እንደው ያጋጠሙትን ገጠመኝ እስቲ ቢያካፍሉን።
የገና በዓል የ Christmas tree የሚገኘው የመንግስቱ የደን ጥበቃ ድርጅት ነው። ጥዱን ቆርጠው የሚቆረጥ የሚገባውን ቆርጠው የሚያመጡት እና ለሚፈልግ ሰው የሚሰጡት እነሱ ናቸው። ኋላ እኔ እንግዲህ እንደ ፈረንጅ ልሆን፣ የፈረንጅ ስራ ከሰራሁ፣ እንደ ፈረንጅ ትልቅ ከሆንኩ ለምን የፈረንጅ በዓል አላከብርም ብዬ ልጆችን ለማስደሰት ያኔ ልጆች ሁሉ ተወልደዋል እና ሄድኩኝ። ሲሄድ ትንሽ ያገኘሁት ትንሽ ነገር፣ አይ እቺ ትንሽ አለ፣ ትንሽ ከዚህ እኔ ባልጠይቀው ኖሮ ይሻለኝ ነበር። ለምን ከፍ ያለ አትሰጠኝ ነው? ከፍ ያለውንማ ትልልቆች ሰዎች ወስደውታል። ስማ አልኩት፣ ያንተ ትልልቅ ሰዎች ዛፍ የት እንደበቀለ የማያውቁ ናቸው። እኔ ደግሞ የምመጣው ዛፍ ትልቅ ሆኖ ከሚመለክበት ሀገር ነው። ስለዚህ ትልቅ አምጣ አልኩት። ከየት ያምጣ? የሃምሳ አለቃ ተቸገረ። ይህን ስንከራከር ረዘነ ብርሃኔ መጣ። የኤርትራ የሐማሴን አውራጃ አስተዳዳሪ። ምንድን ነው አለኝ። እንደዚህ ሆኖ ነው አልኩት። አይ ቆይ ቆይ ከኔ ጋር እንሂድ፣ መኪና እንደ ሾፌር ይሰጣልና በእሱ መኪና ሆነን ገበያ እዛ ሜዳ ኢትዮጵያ ወጣና አንድ ቦታ ገብቶ የሆነ ነገር ጠቅሎ ለካ መጥረቢያ ነው መጣ። በአምባዶሮ አድርገን አረዛ የሚባል ቦታ አለ ወደ አስመራ። እዛ ደረስን። የጥድ ዛፍ ሞልቷል። ወደ የፈለገ ውቃቢ የወደደውን ቁረጥ አለኝ። ከቤቴ በላይ እንዳይሆን ከቤቴ በታች እንዳይሆን አንድ ለእኔ አንድ ለሱ ቆረጥንና ተመልሰን ቤት ስንመጣ ያ 50 አለቃ ትልቆች ለትልቁ ወስደዋል ያለኝ ግርማ ወልደ ጊዮርጊስ የሚባል ሰው ነው ሲሉት፣ ግርማ የሚባል የራስ አንዳርጌ ጸሐፊ አለ። እሱ መስሎት ትልቅ ዛፍ እሱ ደግሞ አምጥተዋል ቤት። በአንድ ቀን የሁለት ዛፍ ባለቤት ሆነ።
እግር ኳስ ተጫዋች እንደነበሩ ሰምቻለሁና እንደው እስቲ ስለዛ ነገር ትንሽ ቢነግሩን።
አንድ ጨዋታ አንድ ጊዜ የባህር ኃይል እና የኛ የአስመራ ሰዎች ለሜሳ በላሴ ናቸው። ኳስ ቡድን እንጫወታለን። እነዚያ የሴቶች ቡድን ነው በምጽዋ በኩል የመጡት። ኋላ አንዷ ስትመጣ እኔ ኳሱን ልከለክላት ስል ቆመችና ስታየኝ ውሰጂው አልኳት። ጥሩ ተጫዋች አይደለሁም፣ ጥሩ ደናሽ ግን ነኝ።
አዎ፣ አንድ የማይደበቅ አለ።
እንደ ጸጋዬ ገብረመድህን dialysis እያደረገ ነበር ኒውዮርክ የነበረው እና ለእሱ ሕክምና ነው ገንዘብ የምናዋጣው። እና እኔ መግቢያም አልነበረኝም። 500 ብር ከፍሎ ያስገባኝ ጓደኛ ነበረኝ ታደሰ እንደሻው የሚባል፣ ግድ የለም ና አብረን እናመሻለን ብሎ የመግቢያውን 500 ብር ከፈለና ገባን። ገባና ሙዚቃ አልጋነሽ የምትባል ሴትዮ አለች። እንደንስ አልኳት። ተነስተን እኛ ስንደንስ ህዝቡ ተደሰተና ሽልማት ያን ሁሉ ብር መጣውና በሉ እንግዲህ ፋንታዬን በ500 ብር ብድር ገብቼ 5,000 ብር ረድቼ ወጣሁ።
አይ ጥሩ አጋጣሚ ነው።
መደነስም እንደ ስራ ተቆጥሮ ይከፍላል ማለት ነው። Boogie boogie ብቻ አይደለም፣ rock and roll። አሜሪካን ስመላለስ በየ night club ኡ ማነው ኒውዮርክ፣ ሃርለም፣ ሞንትሪያል እንኳን ብዙ የለም ዳንስ ቤት መኖር አለ፣ ለመሄድ አያመችም። እና መደነስ ደስ ይለኛል። በዛ አይነት ራሴን በማዝናናት ነው ኩኩ ያልሆንኩት።
የዕለቱ ገበያ ስሰማ እየናረ እሱን ሳብሰለስል ቀልቤ ርቆ ይቀረ። አሁን ግን ሲገባኝ የጥያቄው መልሱ ወዝ ወዝ ማለት ነው ከሀሳብ ሲመለሱ። አይደለም እንዴ? አይደለም እንዴ? ዋሸው እንዴ? አይደለም እንዴ? በሀሳብ ተገናኝተው ክንፍ ያሉ ለታ እንዴት ያስደስታል ከሀገር ልጅ ጨዋታ። ወጋ ወጋ አድርጎ በቀላል በቀላል ከሚወዱት ጋር መጫወት ደስ ይላል። አይደለም እንዴ? አይደለም እንዴ? ዋሸው እንዴ? አይደለም እንዴ?
የበዓል ቆይታችን በጣም ያማረና ጥሩ ነበር። በስተመጨረሻም የመልካም ምኞት መልእክት ቢያስተላልፉልን።
እኔ የማስተላለፈው መልእክት ሰራተኛ ሁኑ፣ ስሩ፣ ተማሩ፣ ራሳችሁን አሻሽሉ፣ ሀገራችሁን ትልቅ የምታደርጓት ከድህነት መውጣታችን የሚረጋገጠው በስራ ብቻ ስለሆነ በስራ ላይ መልገም እንዳይኖር የሚገባንን ስራ በሚገባ መስራት እንዳለብን አውቃችሁ ሀገራችን በቅን አገልግሉ ነው የምለው። እግዚአብሔር በሰላም ዓመቱን ዓመት ከዓመት ያደርሳችሁ። ኢትዮጵያን እግዚአብሔር ይባርክ። አመሰግናለሁ።
ወዛማይ ወዛማይ ቁናና ድርማማይ ወዛማይ ትቁም ነገርኪ ገርመናሎ ወዛማይ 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 ጥዑም መኣዛ ለይትምኖ ወይ ወይ ላሎይ ባይ ባይ ንዕነይ ደዋልደይ ዘለላይ ኣብቲ ክንደሚኻ ዓምቢባይ ንዕነይ ደዋልደይ ዘለላይ ገዲድናላይ ከም ድላያ ትኹን ድላያ ትኽእለሉ ኩሉ ክጥዕመላይ ሓፍተይናተይ ወለላይ ገዲድናላይ ወይ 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 ጥዑም ኣበባ ጥዑም ኣበባ ጥዑም ድባባ ጥዑም ድባባ ወለት ሕመላ ሓፍተይ ወለላይ ወለት ሕመላ ሓፍተይ ወለላይ የለን የለን ከማኽስ የለን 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 ከማኽስ የለን የለን ወይ ወይ የለን የለን ከማኽስ የለን የለን ወለላይ ከማኽስ የለን የለን።
ተመልካቾቻችን፣ ሳምንታዊውን የፖሊስና ሕብረተሰብ ልዩ የበዓል ዝግጅቶቻችንን እየተከታተላችሁ ትገኛላችሁ። ቀደም ሲል እንግዲህ ከክቡር ግርማ ወልደ ጊዮርጊስ የቀድሞ ፕሬዝዳንት ጋር የነበረንን ቆይታ ተከታትላችኋል። በቤታቸው ተገኝተው የበዓል ገጠመኞቻቸውን እንደዚሁም ደግሞ የህይወት ተሞክሯቸውን ሲያጋሩን ነበረ። ጥሩ ቆይታ እንደነበራችሁ ተስፋ እናደርጋለን። ውድ ተመልካቾቻችን፣ እንግዲህ ቀደም ብዬ ዛሬ በርካታ ፕሮግራሞችን እንደያዝን ተናግሬያለሁ። እናንተም በየቤታችሁ በተለያዩ አጋጣሚዎች ውስጥ እንደዚሁም በስራም ላይ ሆናችሁ ዝግጅታችንን እየተከታተላችሁ በዓልንም እንደዚሁ እያከበራችሁ እንደምትገኙ አስባለሁኝ። እንግዲህ ኢትዮጵያዊነት ልዩ ከሚያደርጉት ነገሮች መካከል አንዱ በበዓል ወቅት የምናደርጋቸው በዓል ለማድመቅ በቤታችን ውስጥ የምናዘጋጃቸው የተለያዩ ነገሮች ለየት ያደርጉናል። በተለይ ደግሞ እንደዚህ በዓል በሚሆንበት ሰዓት በአንድ መሶብ ተሰብስቦ መመገቡ የኛ ኢትዮጵያውያን ልዩ ባህላችን ነው። የቡና አፈላል ስርዓታችን፣ ፈንዲሻው፣ ቄጤማው፣ እነዚህ ሁሉ ነገሮች በዓልን በዓል የሚያስመስሉትና እኛም ከሌላው ዓለም ለየት የሚያደርጉን ናቸው። በዚህ ሁላችንም እንኮራበታለን ማለት ነው። እናንተም በየቤታችሁ እንግዲህ እነዚህ ነገሮች አዘጋጅታችሁ በዓልን እያከበራችሁ እንደሆነ ተስፋ እናደርጋለን። ወደ ቀጣዩ ዝግጅታችን እንለፍ። እስኪ ደግሞ ማን ተዘጋጅቷል የሚለውን እንይ። ይህ ሰው ድምፃዊ ነው። በተጨማሪም በጋዜጠኝነት ሙያም የሰራ ሰው ነው። ድምፃዊ ግርማ ነጋሽ።
ከባልደረባችን ደረጀ ገብረ ማርያም ጋር በዓልን በተመለከተ ቆይታ አድርገዋል። እስኪ ምን ምን ነገሮችን አነሱ እንከታተለው።
ምነው ተለየሽ መስከረም ሳይጠባ፣
ምነው ተለየሽ መስከረም ሳይጠባ፣ እንቁጣጣሽ እያልን ሳናጌጥ በአበባ።
በጣም በጣም የሚገርም ነው። ድምፅህ እስካሁን ድረስ አለ። የዛሬ 50 ዓመት አካባቢ የተሰራ ዜማ ይመስላል።
አዎ፣ 50 ዓመት እንደውም አልፎታል።
ምነው ተለየሽ መስከረም ሳይጠባ፣ እንቁጣጣሽ እያልን ሳናጌጥ በአበባ።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የአዲስ ዓመት ልዩ የበዓል ዝግጅት ፕሮግራማችን ነው። እንግዲህ እንዳያችሁት ያው የጀመርነው ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ ባበባ። የዚህ ዜማ ድምፃዊ ተጫዋቹ አጠገቤ የሚገኘው እውቁ ተወዳጁ ግርማ ነጋሽ ነው። ግርማ ነጋሽ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ደረጀ።
እስኪ ወቅቱም ደግሞ ዘመን መለወጫ እንደመሆኑ መጠን እቺ ምነው ተለየሽኝ የምትለው ዜማ ዘመን መለወጫ በመጣ ቁጥር በበርካቶች ዘንድ ትታወሳለች።
ትታወሳለች።
ለመሆኑ እንዴት ነው የተሰራችው ዜማዋ? የመጀመሪያ ነበረች ወይስ እንዴት ነው?
አዎ፣ ብሔራዊ ቲያትር ስገባ ስቀጠር ምነው ተለየሽኝና የኔ ሀሳብን ነው ለህዝብ ይዤ የቀረብኩት። አዎ፣ የመጀመሪያ ማለት ነው። ለህዝብ እንደ ማስታወቂያ ነገር ቀርቦ ስለነበር ያን መሰረት አድርጎ ወደ 20 የሚሆኑ ሰዎች እንደቀረቡ አስታውሳለሁ። እነዛ 20 ውስጥ በተወዳዳሪነት ይቺ የኔ ሀሳብ ደራሲው አስመዝግቧት ስለነበር እዛ ውድድር ውስጥ ገብታ አሸናፊነት አግኝታ እኔ 300 ብር ተረክቤያለሁ በዛ ሰዓት።
የኔ ሀሳብ በሚለው ዜማ።
አዎ አዎ።
እስኪ ተመልካቾቻችን አሁንም ይጠብቃሉ።
አዎ።
የኔ ሀሳብ የምትለው ዜማዋን እናስታውስና መልሰን ወደ ጨዋታችን እንመለሳለን።
አዎ።
እንዴት ነበር በወቅቱ ስታዜማት የነበር?
መልካም። እንግዲህ እንዲህ ነበረ። የኔ ሀሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ እጅግ ልቤን አስተክዞ ረታሁኝ ባንቺ ፍቅር ተይዤ አሃሃሃ ቁጭ ብዬ ቀረሁልሽ ተክዤ አሃሃሃ።
ተቸገርኩኝ በትዝታሽ ታስሬ፣ ባንቺው ፍቅር ሁለት ዓይኔን ታውሬ፣ እምባ አውጥቼ አለቀስኩኝ አምርሬ፣ ሰቀቀኔ ሀሳቤ አንቺው ነሽ፣ እምባዬ እንደ ውሃ ፈሰሰልሽ።
እንደው በመድረክ ላይም ይሁን ሙዚቃ ኮንሰርት ስታቀርብም ይሁን እንደው የገጠመህ ነገር አለ የምታስታውሰው ነገር ይኖራል?
አዎ፣ አንድ ትዝ የሚለኝ ነገር አለ። ጊዮን ሆቴል ውስጥ በየተራ እየገባን ሙዚቃ እንሰራለን። በአጋጣሚ ጠለላ ውስጥ ሙዚቃ እየሰራች ነው። ተራችን እስኪደርስ እኔና ነፍሱን ይማርና ትልቁ ሰው ምኒልክ ወስናቸው እዛ ጋር ሆነን እያወራን እያለን አንድ እንደው ፈርጠም ያለ ጎረምሳ መጣና እያወራን በመሀል ጣልቃ ገብቶ ምንድን ነው እናንተ ድሮ ጥሩ ነበረ፣ ምግባችሁ ተበላሽቷል፣ በተለይ ጥብሳችሁ እንደ ድሮ አይደለም የሚል ነገር ተናገረ። ሲናገር እኔ ገብቶኛል ለምን እንዳለ፣ አይ ይስተካከላል የሚል ነገር ስመልስ ምኒልክ ሲጋራውን እያጨሰ ሰውየውም ትኩር ብሎ አየውና ምኒልክ ብዙ ጊዜ መናገር አይወድም፣ ዝም አለ። እሱ ብቻ አይደለም፣ ሌላ አንድ ትልቅ ሰው መጡ። ትልቅ ሰው መጡና እናንተ ሰዎች ከአንድም ሁለት ናችሁ እዚህ ጋር ግን እንግዳው ክፍሉን ስቶ ወደ ሌላ ክፍል ሲገባ እያያችሁ የዝግጅቱ ክፍል ወደዚህ ነው ብሎ እንኳ መምራት ያዳግታል የሚል ቁጣ ተቆጡ። ሲቆጡ አዎ እናስተካክላለን በሚል አለፍኩ።
እዛው ላይ ነው ይሁን።
ይህን ሁሉ የሆነው በምን እንደሆን ታውቃለህ? የድሮ ሙዚቀኛ ወይንም ድምፃዊ ልብሱ ነጭ ኮት ጥቁር ሱሪ ነው። ቦዩም ነጭ ኮት ጥቁር ሱሪ ይለብሳል። እንግዲህ እነዚህ ሁለቱም የተፈራረቁብን ሰዎች ቦዮች ናቸው በሚል ነገር ነው። እኚህ ሁለተኛው ሰው ያ ስፖርተኛው ተናግሮ ወጥቷል ከግቢው። እኚህኛው ግን እዛው ግብዣው ላይ ስለነበሩ ጠለላ ስትወጣ ምኒልክ ነፍሱን ይማርና ገባ፣ ሙዚቃ ሰርቶ ወጣ። እኔ ገባሁ። እንዲህ እንዲህ እያልን ስንፈራረቅ ሲያዩ መጥተው ትልቅ ይቅርታ ጠየቁን። ትልቅ ሰው ናቸው። በእውነት እኔ ልብሱ አመሳስሎብኝ እንጂ አውቄ የሰራሁት አይደለም፣ ይቅርታ አድርጉልን ብለው አሉን። ይሄ አይረሳኝም።
እንገናኛለን አልቆረጥኩም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ።
ሱዳን ሀገር መቼም ብዙ ሙዚቀኛ ሄዷል። እኔም ሄጃለሁ። አንድ ማቃት እሷን ብቻ ነው። እዛ ሱዳን ሀገር ሄደን ግብዣ ምናምን ላይ አንድ የምጣፍጥ ነገር ቋንቋውን ባለማወቅ፣ ይሄ አረብኛ ባለማወቄ እየጣፈጠችኝ ልትቀር ሲሆን ጊዜ እባካችሁ ስጡኝ ለማለት ቃሉ ጠፋ። ማለት ንግግሩ ሲጠፋ ጎኔ ሳይ ጋሼ ለማ ገብረሕይወት ያ ትልቅ ሰው ነበረና እንዲሁ እንዲሁ ሲነጋገር ሰማዋለሁ ሲለዋወጥ ከአቅራቢዎቹ ጋርና እኔንም እንዲረዳኝ ጋሽ ለማን ነፍሱን ይማርና ጠየቅኩት። ጋሽ ለማ ይቺ ቅድም የሰጡን ጥብስ ጣፍታ የነበረ እንደው እንደ ጣመችኝ ሳልጠግባት ሄደችና እንደው በምትችለው አነጋግርልኝ እለዋለሁ። በኋላ ጠራውና አነጋገረው። እንግዲህ ይሆናል ብዬ ስጠብቅ እኔ የጠበቅኩት ስጋ ጥብስ የተጠበሰ ድንች መጣልኝ። ድንች ሲመጣ ጋሽ ለማ ምን ነው እኔ አልኩ ስጋ ድንች የምን ድንች ጥብስ ነው ምናምን፣ ወይድ ይህንንም እኔ ነኝ የረዳው ዝም በልና ብላለኝ። አንድ ሁለት በዓል ጊዜ ስንዘፍን ያይናል። አይቶ አይቶ አንድ ቀን ካፋችን ወሰድ አድርጎ እኛ የምንላትን ደግሞ ሲላት በእውነት እሱ ፊት እኛ ምንም ልንተነፍስ የማይገባን የሚያስደነግጥ ነገር ነው የገጠመኝ እና በጣም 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 ድምፁ የእሱ ድምፅና የእኛ ድምፅ የሰማይና የመሬት ያህል ይራራቃል። ደነገጥኩ። እኔ ከዚህ ወዲያ እዚህ ሰውዬ ፊት አልተነፍስም አልኩ። እሱ ግን በትህትና ማንነቱን ገለጸልን። እኔ ጥላሁን ገሰሰ እባላለሁ። ይሄ ትዝ አለኝ የጥንቱ አልቻልኩም ኡኡታ የምትሰሟቸው በሬዲዮ እኔ ነኝ ይላል። ኧረ በለው። ከዛ ወዲያ እዚህ ሰውዬ ፊት ምንም አንል ብለን መሸሽ ጀመር። እሱ ግን አቀረበን። በተለይ እኔ አጋጣሚ ሆኖ በጣም ያቀርበኝ ነበር ከሌሎቹ እና በቃ ካወቅነው ወዲያ መመሪያ መቀበል መጣ። እንዲህ ብታረገው እንዲህ ብታረገው ማለት ጀመረ። እኔ በእውነት እንዲሁ እንዳያስኳት በውስጤ ዘልቅ ነበር እንጂ ደፍሬ አረጋለሁ የሚል እንትን አልነበረኝም። ከሱ ከገጠምኩ ነው በቃ ምልህ ፖሊስም ብቅ ያልኩት። ከፖሊስም በኋላ ብሔራዊ ቲያትር ቀርቤ ዛሬ ሰው እንዲያስታውሰኝ ምክንያት የሆኑኝን ሙዚቃዎች የሰራሁት ከሱ እንትን ተነስቼ ነው። ፖሊስም ሆኜ አግኝቶኝ ስወርድ ግንባሬን ስሞ አበረታቶኝ እና በዛ በዛ ነው እኔ ለዚህ
የእሱን ዘፈን ስትዘፍን ተመልክተዋል?
አዎ፣ እኔ እንትን ብዙ ጊዜ ሰፈር ውስጥ እንዘፍናለን። ስንዘፍን እሱም በሬዲዮ ሰርቷታል እና የኔው ባይናማ የሚለው ዘፈን አዎ እንቀባበላታለን እና እሷን ብዙ ጊዜ እስቲ በል ይለኝ ነበር እሱ።
እንዴት ነበር?
እኔ እሱ ብሎት በሬዲዮ እኔ እሱ ፊት አልልም፣ ግን እሱ ደግሞ እስቲ አንተ በል ነው የሚለኝ። በቃ በል ስትል ልስማ እንደዚህ የሚል ነገር ያበረታታኝ ነበር ማለት ነው።
እንዴት ነበረች ዜማ?
ዜማዋ የኔው ባይናማ የኔው ባይናማ ነይማ እናትና አባትሽ ነይማ ነይማ ስጋ ነው እርማቸው ነይማ ነይማ አንጀቴን በላሽው ነይማ ነይማ አንቺማ ልጃቸው ነይማ የኔው ባይናማ የኔው ባይናማ ነይማ እንል ነበር።
በጣም በጣም ደስ ይላል።